ተመልሰናል። የዩቲዩብ ቻናላችንን subscribe በማድረግ በየሰዓታቱ ልዩነት የሚለቀቁ መረጃዎችንና ትንታኔዎችን ያገኙ። እንደተለመደው የአብሮነት ቆይታችሁ አይለየን እያልን እንጀምራለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩም። በቅድሚያም አሜሪካንን ለማጥፋት አራት ሚሳኤሎች ይበቁናል ሲል የሩሲያ የመንግስት ቴሌቪዥን የሆነው ታስ የዜና ወኪል ዛሬ ተናገረም። ነገሩ የቀዝቃዛው ጦርነት ፕሮፓጋንዳ ቢሆንም ባይሆንም ግን ቁልጭ ያለ እውነት ግን አለው። አንድ የሩሲያ ሃይድሮጅን ቦምብ ከፀሐይ 10,000 ጊዜ የበለጠ ንዳድ እያመነጨም 43 ማይልን የሚሸፍን ስፍራን ያነዳል። አንድ ቦምብም በአንድ ጊዜም 5 ሚሊዮን ሰዎችን ወዲያውኑ መግደል ይችላል። አራት አምስት እያለ ቢቀጥል ከሌሎች ጉዳቶች በተጨማሪ ያሉትን ማድረግ ይችላል። ከዓለማችን የኒውክሌር ቦምቦች 50% የሚገኝባት ሩሲያ የትኛውንም የዓለም ነጥብ ደርሶ መምታት የሚችለውን ዚርኮንን መታጠቋም አይዘነጋም። ይህ በዚህ እንዳለም የሩሲያ የጦር ጀቶች በሴቨሮዶነስክ ግንባር ዛሬ በፈጸሙት ጥቃት የናይትሪክ አሲድ ታንከርን ማፈንዳታቸውን የግዛቲቱ አስተዳዳሪዎች ገልጿል። ይህን ተከትሎ ታዲያም አካባቢው በመርዛማ ኬሚካል በመታፈኑ ምክንያት በቦምብ በተባለ መጠለያ የሚገኙ የግዛቲቱ ነዋሪዎች ከመጠለያቸው እንዳይወጡ ትዕዛዝ ተላልፏል። የሩሲያን ጥቃት ተከትሎ በጦርነቱ አካባቢ የሚገኙ ዩክሬናውያን በመጠለያ ውስጥ የሰቀቀን ኑሮ እየኖሩ መሆኑም ታውቋል። ይህ በዚህ እንዳለም አሜሪካ ለዩክሬን የረዥም ርቀት ተወንጫፊ ሮኬቶችን ልትሰጣት መሆኑ ተነገረም። እስካሁን አሜሪካ ረዥም ርቀት ተወንጫፊዎችን ሮኬቶች ለዩክሬን አልሰጥም ስትል መቆየቷን ሜል ኦንላይን አስታውሷል። አሁን ግን ፕሬዝዳንት ጆ ባይደን ለዩክሬን ረዥም ርቀት ተወንጫፊዎችን ሮኬቶች እንዲሰጡ መስማማታቸው በመረጃው ተጠቅሷል። ሮኬቶቹም የዩክሬን ጦር ወሰን አሻግሮ በሩሲያ የሚገኙ ኢላማዎችን መምታት ያስችሉታል ተብሏል። አሜሪካ በበኩሏም የዩክሬን ጦር ረዥም ርቀት ተወንጫፊዎች ሮኬቶችን መታጠቁም የመከላከልና የመደራደር አቅሙን እንደሚያጠናክርለት ተማምናበታለች። መሳሪያዎቹ ወደ ዩክሬን እንደሚላኩም የዋይት ሀውስ ሹሞች አረጋግጠዋል። ብዛታቸው ምን ያክል እንደሚሆን ግን አልጠቀሱም ተብሏል። ወደ ሌላኛው መረጃችን ስናልፍም ቻይና በታይዋን አካባቢ የውጊያ ዝግጁነት ልምምድ ማድረጓን አስታወቀች። የባህር ኃይልና አየር ኃይል በጋራም የውጊያ ዝግጁነት ልምምድ ማድረጋቸውን የቻይና ጦር አስታውቋል። የውጊያ ዝግጁነት ልምምድ አሜሪካና ታይዋን በቅርቡ በጥምረት እያደረጉ ላለው እንቅስቃሴ በቂ ምላሽ ለመስጠት ነው ተብሏል። ህዝባዊ የነጻነት ጦር ተብሎ የሚጠራው የቻይና ጦርም የምስራቃዊ እዝ በታይዋን ዙሪያ የውጊያ ዝግጁነት ልምምዶችን ማካሄዱ ተገልጿል። የቻይና ጦር የምስራቃዊ እዝ በታይዋን አካባቢ ያደረገው የውጊያ ዝግጁነት በውሃ ላይና በአየር ላይ የተካሄደ መሆኑንም ሲጂቲኤን ዘግቧል። የወታደራዊ እዝ ቃል አቀባይ ከፍተኛ ኮሎኔል ሺዩ በሰጡት መግለጫ የውጊያ ዝግጁነት ልምምዱ የተካሄደው አሜሪካና ታይዋን በቅርቡ በጥምረት እያደረጉት ላለው እንቅስቃሴን በቂ ምላሽ ለመስጠት ነው ብለዋል። አሜሪካ ከቅርብ ጊዜ ወዲህ በታይዋን ላይ የተለያየ አቋም እያንጸባረቀች ነው ያሉት ቃል አቀባዩም የአሜሪካ እንቅስቃሴ በአንድም ሆነ በሌላ መልኩም ለታይዋን ነጻነት ድጋፍ ለማድረግ ነው፣ ይህ ደግሞ ታይዋንን አደገኛ ሁኔታ ውስጥ የሚከታት ነው ሲለውም አስጠንቅቀዋል። ታይዋን የቻይና አንድ አካል ነች ያሉት ቃል አቀባዩም የቻይና ጦር ማንኛውንም የውጭ ጣልቃ ገብነት መቀልበስ በሚችልበት መልኩም የማጠናከሪያ ልምምዶችን ማድረጉን ይቀጥላል ብለዋል። ሲቀጥልም ታይዋንን ነጻ ሀገር እናደርጋለን የሚሉ ገንጣዮችን እንሰብራለን ሲሉም ኮሎኔል ሺዩ ተናግረዋል። ቻይና ባሳለፍነው ሳምንት ለአሜሪካ ከባድ ማስጠንቀቂያ ነው ያለችውን ወታደራዊ ልምምድ በታይዋን አቅራቢያ ማድረጓም ይታወሳል። ታይዋን የግዛቴ አንድ አካል ናት የምትለው ቻይና በታይዋን ጉዳይ ከአሜሪካ ጋር ጭምር በተደጋጋሚ ግጭት ውስጥ ስትገባም ይታያል። ባሳለፍነው ሳምንት በእስያ ጉብኝት ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ታይዋንን ለመጠበቅ ኃይል ልትጠቀም እንደምትችል መናገራቸውም ይታወሳል። የውጊያ ዝግጁነት ልምምድ አሜሪካና ታይዋን በቅርቡ በጥምረት እያደረጉት ላለው እንቅስቃሴ በቂ ምላሽ ለመስጠት ያለመ ነው ተብሏል። ይሁንና ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነም እኛም መጠቀማችን አይቀርም ብሏል። የቻይናው ፕሬዝዳንት ሺጂንፒንግ ከወራት በፊት ታይዋንን ከቻይና ጋር ለማዋሃድ መዛታቸው የሚታወስ ሲሆን ይሁንና ፕሬዝዳንቱ ታይዋንን ለማዋሃድ ኃይል መጠቀም ስለማሰባቸው ግን አልተናገሩም። ታይዋን ነጻ ሀገር ነኝ የምትል ሲሆን በአንጻሩ ቻይና ታይዋንን የግዛቱ አካል አድርጋ ትመለከታለች።